Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልን ክቡራና ክቡራን ተወዳጆቹ የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስለምታደምጡን፣ ከኛ ጋር ቆይታችሁ ለሚቀጥሉት 15 እና 16 ደቂቃዎች ስለምታደርጉ ከልብ ከልብ እናመሰግናለን። ዛሬ ከእናንተ ጋር በሆነ ርዕሰ ጉዳይ እንቆያለን፣ በታክቲካዊ ጉዳይ ማለት ነው። ማቲያስ ኩና፣ ቤንጃሚን ሴስኮና ብራያን ምቤሞን በተመለከተ የመጀመሪያው አርሰናል ጨዋታ ከመድረሱ በፊት የምንነጋገርበት የመጨረሻ tactical ፕሮግራም ይሆናል ማለት ነው። እንዴት ሶስቱ ተጫዋቾች ሊጫወቱ ይችላሉ፣ how to together የሚለውን፣ how to integrate የሚለውን ነገር እንመለከታለን ማለት ነው። እንዴት ሊጣመሩ ይችላሉ? ማቲያስ ኩናና ብራያን ምቤሞ በነበሩበት ክለብ ውስጥ የ3-4-3-3 አጨዋወት ተግብረው ወይም ተጫውቶ ያውቃሉ። ቤንጃሚን ሼስኮ ግን ለዚህ አጨዋወት አዲስ ወይም እንግዳ ይሆናል። እናም ሶስቱ ተጫዋቾች እንዴት ሊጣመሩ ይችላሉ? የቤንጃሚን ሼስኮን በጣም ትልልቅ quality ዎች ሁለቱ ተጫዋቾች ጋር እንዴት integrate ሊያደርግ ይችላል የሚለውን ጉዳይ በ deep እንመለከታለን። Reference ኦች አለን። ሮብ ዳውሰን የዘ ስፔን ጋዜጠኛ ነው። እንዲሁም ደግሞ ኮነር ኦኔል የዘ አትሌቲክ ጋዜጠኛ። እነሱ የጻፏቸውን ሁለት article ኦች እንደ ማጣቀሻ እንጠቀማለን ማለት ነው። እናም አብራችሁን ቆዩ። በተወዳጁ ማን ዩናይትድ ኢንፎ ላይ ነው የምትገኙት። ይህን የታክቲክ ፕሮግራም ትከታተላላችሁ። ሀሳብ አስተያየቶቻችሁን ስጡን። እንዴት ይሆናል የሶስቱ ጥምረት የሚለውን ላይ ሀሳብ አስተያየቶቻችሁን ስጡን። እንዲያው ሁሌም እንደምንለው ደግሞ like አድርጋችሁ ቪዲዮን ጀምሩ። ገና ስትጀምሩ like አድርጋችሁ ጀምሩ። የምትገኙት ማን ዩናይትድ ኢንፎ ላይ ስለሆነ like አድርጋችሁ መጀመራችሁ አይረሳ። አዳዲስ አድማጮቻችን please subscribe አድርጉ። ተወዳጁ ማን ዩናይትድ ኢንፎ ላይ ስለምትገኙ ማለት ነው። አብራችሁን ቆዩ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ማቲያስ ኩና፣ ቤንጃሚን ሴስኮ፣ ብራያን ምቤሞ 200 ሚሊዮን ፓውንድ ኢኒዮስ ለማንቸስተር ያወጣባቸው ተጫዋቾች ናቸው እንግዲህ ማለት ነው። ሁለቱ ከፕሪሚየር ሊግ የተገኙ ናቸው። አንደኛው ደግሞ ከጀርመን ቡንደስሊጋ የመጣ ተጫዋች ነው። ሶስቱም የፕሪሚየር ሊግ ተጫዋቾች እንዲሆኑ ሩበን አሞሪም ይፈልግ ነበር። ለዛ ነበር የመጀመሪያ ምርጫ ዋትኪንስ የነበረ ወይም ደግሞ ዋትኪንስን ከሊያም ዴላፕ በኋላ ዋትኪንስን ለማስፈረም ሞክሮ የነበረ ማለት ነው። ግን የማንቸስተር ዩናይትድ ዳይሬክተሮች ጄሰን ዊልኮክስ እና እንዲሁም ደግሞ ክሪስቶፈር ቬቬል የቤንጃሚን ሴስኮን ፍላጎት አጠናቅሮ አሰልጣኙ ማሳመን ችለዋል ማለት ነው። አንድም የፕሪሚየር ሊግ ተጫዋች እንዲሆኑ የተፈለገበት ከማንቸስተር ዩናይትድ አዲስ የግዢ ፖሊሲ አንጻር ሊለምድ የሚችል ወይም ደግሞ ሊጉን ለመልመድ ጊዜ የሚፈጅበት ተጫዋች ሳይሆን በሊጉ ውስጥ proven የሆነ ተጫዋችን ከማስፈረም አንጻር ነው። እንግዲህ ባለፈው የውድድር ዓመት የማንቸስተር ዩናይትድ አጠቃላይ squad 44 ጎሎች ነው በሊጉ ላይ ማስቆጠር የቻለ ማለት ነው። ይህ ከ33 ዓመት የሊጉ ታሪክ ውስጥ በማንቸስተር ዩናይትድ ደካማው ታሪክ ተብሎ ተመዝግቧል ማለት ነው። እንደዚህ አይነት የፊት መስመር ወይም ደግሞ ጎል ለማስቆጠር የተቸገረ የፊት መስመር በማንቸስተር ዩናይትድ ውስጥ በቅርብ ዓመታት ውስጥ ብዙ ነው የነበረ፣ እንዳምነው የጎላ ባይሆንም ማለት ነው። ስለዚህ እንደዚህ አይነት የፊት መስመርን ሙሉ በሙሉ መቀየር ግድ ይላል። ለዛ ነው ሩበን አሞሪም የፊት መስመራቸውን እድሳት ሳይሆን ለውጥ፣ renaissance ሳይሆን change፣ ሙሉ በሙሉ ሊለውጡት የፈለጉት ማለት ነው። ሙሉ በሙሉ በ line up የሚገቡ ሶስት ተጫዋቾች ማለት ነው። በሊግ ውስጥ በዚህ ውድድር ዓመት የ line up ተጫዋቾችን በብዛት ማስፈረም ተለምዷል። ሊቨርፑል ብዙ የ line up ተጫዋች ያስፈርም ተመልክተነዋል። ሲቲ እንደዛ አድርጓል። አርሰናል ሁለትና ሶስት የ line up ተጫዋቾችን አስፈርመዋል። ስፐርስ ሰሞኑን እንደምንመለከተው የ line up ተጫዋቾችን ያስፈረመ ነው። ማንቸስተር ዩናይትድም ከዲያጎ ሊዮን ውጭ ሶስቱም ተጫዋቾች የ line up ተጫዋቾች ናቸው። ስለዚህ ሙሉ በሙሉ የማንቸስተር ዩናይትድን የፊት መስመር ይቀይረዋል ማለት ነው። እንግዲህ ብሩኖ ፈርናንዴዝን በሙሉ በሙሉ ወደ አማካኝነት የእነዚህ ሶስት ተጫዋቾች መምጣት ይቀይረዋል፣ ወደ 6 ቁጥር ተጫዋችነት ማለት ነው። ትልቁ ጥያቄ ብሩኖ ከካስሜሮ፣ ኡጋርቴ ወይስ ማይኖ ጋር ነው የሚጣመረው የሚለው ጥያቄ ይሆናል ማለት ነው። ለእነዚህ ሶስት አጥቂዎች ግን ትልቅ ጥያቄ አለ። Positional fluidity እንዴት ይሆናል የሚለው ማለት ነው። ሶስቱን አዲስ አጥቂዎች በአሰልጣኙ አጨዋወት positional fluidity እንዲኖራቸው እንዴት ማድረግ ይቻላል? Fixed ነው የሚሆኑት ወይስ ደግሞ እንቅስቃሴ fluidity መዋለል የሚባለው አንዳቸው አንዳቸውን ቦታ መረካከብ፣ አንዳቸው አንዳቸውን ጀርባ መሸፈን ማለት ነው። እሱ በጣም ትልቁ ጥያቄ ይሆናል ማለት ነው። እንግዲህ ማቲያስ ኩኛ ባለፈው የውድድር ዓመት የተጫወተው በ3-4-3 መጫወት ከሚችለው ከቪቶ ፔሬራው ቮልቭስ ጋር ነው።
እናም ከማንቸስተር ዩናይትድ ከዚህኛው አጨዋወት ጋር ብዙ ችግር አይፈጥርበትም ማለት ነው። ከዮርጌ ስትራንድ ላርሰን ጋር ነበር ደግሞ የተጣመሩት ማለት ነው። እናም ኩናና ዮርጌ ስትራንድ ላርሰን 80 passing line ነበራቸው። በዛ የውድድር ዓመት ብቻ 80 passing line ነበራቸው። ያ ማለት ሁልጊዜም ዮርጌን ወደ 15 የሚደርሱ የሊግ ጎሎች ማቲያስ ኩና እንዲያስቆጠር የሆነበት ዋናው ጉዳይ ዮርጌ ስትራንድ ላርሰን ሁልጊዜም ሁልጊዜም በጣም deep drop ነበረው። በጣም deep drop። ያ ማለት ማቲያስ ኩና የመጀመሪያውን ኳስ ከተቀበለ በኋላ በወልቭስ ይወጣ ነበር ያን ኳስ ለመንካት ማለት ነው። ወይ ደግሞ የወልቭስ አማካኞች የነኩትን ኳስ ለመቀበል የዮርጌን ስትራንድ ላርሰን ይወጣ ነበር ማለት። ያ ኳስ መውጣት አንዱን defense፣ አንዱን center back፣ የተቃራኒ ቡድን center back ይዞት እንዲወጣ ማስቻል ይችላል ማለት። ከዛ በኋላ ኩና በ progression run dribble እያደረገ ወደ box ይገባል ማለት ነው። ያ ለኩና በጣም ረድቶታል ማለት ነው። አንደኛው አጨዋወት የኛ ነው። ብራያን ምቤሞም የተጫወተው ከያን ዊሳ ጋር ነው። ለ166 ጊዜ ከያን ዊሳ ጋር ተጫውቷል። 166 ጊዜ ተጣምሯል። ስለዚህ እንዴት መጫወት እንዳለበት በ3-4-3 በደንብ ያውቃል ማለት ነው። በደንብ በደንብ ነው የሚያውቀው ማለት። እርግጥ የእነሱ 3-4-3 አይደለም፣ 3-5-2 ነው። 3-5-2 ከ3-4-3 ትንሽ ይለያል። ሁለት striker ነው የምትጠቀም፣ ከጀርባቸው አንድ 10 ቁጥር ነው የምትጠቀም። 3-4-3 ሲሆን 3-4-3ም የማንቸስተር ዩናይትድ አጨዋወት 3-4-3 አይደለም። እርግጥ ግን 3-4-3 በተለምዶ ብንለውም የምትጠቀመው ሁለት 10 ቁጥር አንድ አጥቂ ነው። የብሬንፎርድ ግን አንድ 10 ቁጥር ሁለት አጥቂ ነው የሚጠቀሙ። ዮአን ዊሳ እና ብራያን ምቤሞ እንደ አጥቂ ነው የነበሩት ማለት ነው። አይቫን ቶኒ ከቡድኑ ጋር ከተለያየ ጀምሮ ማለት ነው። ለዛ ነው ሚካኤል ዳምስጋርድን ከጀርባቸው አድርገው ሁለቱ እንደ striker ይጫወታሉ ማለት ነው። እና ከዊሳ ጋር 166 ጊዜ አብሮ ስለተጫወቱ እንዴት fluidity መፍጠር እንዳለባቸው፣ እንዴት መዋለል እንዳለባቸው፣ እንዴት አንዳቸው አንዳቸውን ቦታ መቀየር እንዳለባቸው በደንብ ተረድተዋል ማለት ነው። እንግዲህ ለአሰልጣኙ ትልቁ ራስ ምታት እነዚህን በ positional fluidity ማጫወት ነው። ምክንያቱም fixed የሚሆኑ ከሆነ ተገማች ስለሚሆን ማለት ነው። ለምሳሌ ማቲያስ ኩኛ የሚሮጠው መንገድ trace back የሚደረግ ወይ ደግሞ ቤንጃሚን ሼሽኮ እንዴት መጫወት እንዳለበት አሁን እነጋገራለን። ያን አጫወት የተቃራኒ ቡድኖች የሚረዱት ከሆነ እሱን drop በሚያደርግበት ጊዜ አለመከተል ሊኖር ስለሚችል ማለት ነው። እንግዲህ በሊጎቻቸው ሁሉም double digit ጎል ያስቆጠሩ ተጫዋቾች ናቸው። እንግዲህ በማንቸስተር ዩናይትድ ግን ይሄ traditional orthodox number 9 የሚባል፣ ኦርቶዶክስ ሌላ ነገር እንዳይመስል ቀጥተኛ ለማለት ነው። እንግሊዞች እሱን ይጠቀሙበታል፣ ቀጥተኛ አጥቂ የሚለውን ማለት ነው። ስለዚህ ቤንጃሚን ሴስኮ ቀጥተኛ አጥቂ ነው፣ number 9 ነው። ስለዚህ ማቲያስ ኩናና ብራያን ምቤሞ በየሊጎቻቸው በየቡድኖቻቸው ባለፈው ውድድር ዓመት ያስቆጠሯቸውን ያህል የጎል መጠኖች እንዲያስቆጥሩ እንዳትጠብቁ አንድ አድማጮቻችን። ሁለተኛ ከቤንጃሚን ሴስኮ ባህሪም አንጻር ሁለት ተጫዋቾች ያን ያስቆጠሯቸውን የጎል መጠኖች ላያስቆጥር ይችላሉ ይለናል ኮነር ኦኔል የዘ አትሌቲኮ ጋዜጠኛ ማለት ነው። የማንቸስተር ዩናይትድ አሰላለፍ ጥቂት ላብራራ። በሁሉም ሚዲያ በሁሉም website 3-4-3 3-4-3 ይባላል፣ ግን ጥቂት modify ለማድረግ ተለመደ እንጂ 3-4-2-1 ነው። 3-4-3 ሲሆን የአንቶኒዮ ኮንቴ ቼልሲ አሰላለፍ ነው የሚሆነው ወይም ደግሞ የአንቶኒዮ ኮንቴ 3-4-3 በደንብ የሚገልጸው ይመስለኝ፣ ወይንም የቶማስ ቱኸል ቼልሲም እንደዚህ ይጫወታል 3-4-3 ማለት ነው። 3-4-3 ሲሆን back ኦችህ እንደ አማካኝ ሆኖ ነው የሚቆጠሩት እና ሁለቱ inside forward ምንላቸው ሰዎች ቻናሉ ማጥቃት ወይም ደግሞ ወደ መስመር ቢወጡ ችግር የለውም ማለት ነው። የማንቸስተር ዩናይትድ አሰላለፍ ግን 3-4-2-1 ነው። 3-4-2-1 ነው። ያው አጥቂውን ይጨምሩና 3-4-3 ይሉታል፣ ግን 3-4-2-1 ነው የሚሆነው ማለት ሶስት center back፣ ሁለት 6 ቁጥር፣ ሁለት wing back፣ ሁለት inside forward ወይም ደግሞ 10 ቁጥሮች፣ ሁለቱም 10 ቁጥሮች የ playmaking ባህሪ ያላቸው እንዲሁም ደግሞ አንድ አጥቂ ነው የሚኖረው ማለት ነው። ስለዚህ ሁለቱ 10 ቁጥሮች ከአጥቂው ጀርባ ስለሚሆኑ፣ ከእሱ ጎን ስለማይሆኑ 3-4-2-1 መባል እንዳለበት መጠቀስ ያለበት ይመስለኛል። ትክክለኛውም እንደዛ ነው። እንግዲህ ሁለቱ ተጫዋች proven ናቸው። በእንደዚህ አጨዋወት በእንደዚህ formation proven ናቸው ተባብለናል አይደል? ወይም ደግሞ ይሄን አጨዋወት ያውቁታል። ስለዚህ የመላመድ ችግር የለባቸውም። ወደ መስመር በመውጣት ምናምን የመቸገር ጉዳይ አይኖርም። Center ኡን ለማጥቃት ሁነኛ ተጫዋቾች ናቸው። ፓትሪክ ዶርጉ wing ኡን ማጥቃት በደንብ እንደሚችልና ያን አጨዋወት እንግዲህ የ quality ጉዳይ ሊነሳ ይችላል፣ ግን አጨዋወቱ ገብቶታል። አንድ የሚነሳ የአማድ ዲያሎ ነው። በጣም ጥሩ ተጫዋች ነው አማድ፣ ግን ደግሞ ግራግር ነውና ብራያን ምቤሞም ግራግር ነውና ሁለቱ የመደራረብ በተመሳሳይ position ላይ የመገኘት ጉዳይ ይኖራል። እሱ ካልሆነ በስተቀር በደንብ ይረዳቸዋል ማለት ነው። እንግዲህ የማንቸስተር ዩናይትድ አጨዋወት እንደምናውቅ ባለፈው ዓመት በጥቂቱም እንደተመለከትነው center back ኡ ሁለቱ እንዴት ሊጣመሩ እንደሚችል፣ ሶስቱ እንዴት ሊጣመሩ እንደሚችል ጥቂት ለማብራራት እና ቤንጃሚን ሼሽኮ እንዴት መጫወት እንዳለበት ማለት ነው። እንግዲህ የመሀሉ center ተጫዋች ወይም ደግሞ center back ኡ ማለት ነው፣ ማጉዌር ሊሆን ይችላል፣ ማቲያስ ዲሊት፣ ከሁለት አንዱ በማንቸስተር ዩናይትድ build up ጊዜ ፊታቸውን ይዞራሉ ወደ በረኛው ወይም ኳስ ለመቀበል ዝግጁ ይሆናሉ። የ box ጫፍ ላይ ይቆማሉ፣ ወይም curl line ኗ ላይ ማለት ነው። ከዛ በኋላ ዳርና ዳር የሚቆሙት left center back እና right center back ኦቹ ዮሮ እና ሊሳንድሮ ማርቲኔዝ ወይም ደግሞ ሄቨን ኳሱን ለመቀበል ዝግጁ ይሆናሉ። Diagonal 45 ዲግሪ አቋቋም ቆመው ማለት ነው። ስለዚህ ኳሱን የመጀመሪያው ኳስ ከሁለት አንዱ ተጫዋች ይነካል ማለት ነው። ከሁለት አንዱ ተጫዋች ኳሱን ሲነካ ፊቱን የዞረ ተጫዋች ስላለ ቀጥታ ኳሱ ወደ እሱ እንዲመጣ ይደረጋል። ወይም ደግሞ አንድ ፕረስ የሚያደርግ ተጫዋችን ይሸፍናል ማለት ነው። ከዛ በኋላ እሱ ከነካው መልሶ የበረኛውን ኳስ እንዲነካ ይደረግና የኦናና ኳስ ከተቃራኒ ቡድን ተከላካዮች ጋር የሚሮጥን አንድ አጥቂ እንዲነካው ይደረጋል። ለምሳሌ ልበላችሁ፣ ቤንጃሚን ሴስኮ ከአንድ አጥቂ ጋር ተለጥፎ ይቆያል ማለት ነው። ስለዚህ በጣም ፈጣን ሩጫ ወደ ማንቸስተር ዩናይትድ box እያደረገ ሲመጣ ያን ተከላካይ ይዞት ይመጣል ማለት ነው። አንድ ኳስ ይነካል። አንድ ኳስ ሲነካ ከብራያን ምቤሞ ወይም ከማንቸስተር ዩናይትድ አማካኞች ጋር ይሆናል ማለት ነው። ከዛ በኋላ በጣም ፈጣን ሩጫ አድርጎ ወደ box እንደገና ይመለሳል ቤንጃሚን ሼስኮ። አጥቂ ተከላካዩ፣ የተቃራኒ ቡድን ተከላካይ already disorganize ሆኗል position ኑ ወይም ቦታውን ለቋል። ከዛ በኋላ ብራያን ምቤሞና ማቲያስ ኩና ኳሱን በፈጣን ሽግግር ያን ያጠቃሉ። እሱን ለማግኘት ወይ ደግሞ አጥቂውን ለማግኘት ይሞክራሉ ማለት ነው። ቤንጃሚን ሼስኮ ያን ለማድረግ የሚያስችል speed አለው። 34.9 ኪሎ ሜትር per hour ይሮጣል። በሊግ ውስጥ እስከሱ በሱ ፍጥነት ልክ መሮጥ የሚችሉ ሁለት ተጫዋቾች ብቻ ናቸው፣ ማርቲኔሊ እና እንዲሁም ደግሞ ኤርሊንግ ብሮት ሃላንድ። ከዛ ውጭ ማንም በሱ ልክ መሮጥ የሚችል ተጫዋች የለም። ስለዚህ ያን speed ኡ እንዲጠቀማል ማለት ነው። Hold አድርጎ መጫወት ግዴታው ነው በዚህኛው አጫወት ማለት ነው። Hold አድርጎ ማይጫወት ከሆነ ወይም ደግሞ ማንቸስተር ዩናይትድ የመጀመሪያውን ኳስ፣ ይሄኛው እንግዲህ deep አድርጎ ሲመጣ ነው። በ deep block ሲጫወት፣ በ deep drop ሲጫወት ነው። ግን ደግሞ በ holding play ሲጫወት የሚለው በጣም አስፈላጊ ነው። የበረኛው የኦናና ኳስ ወይም ደግሞ ዮሮ በጣም በጣም ቆንጆ ኳሶችን ወደ ላይ ወደ ሁለተኛው የሜዳ ክፍል ይሰጣል፣ እየተመለከትን ነው። ወይም ደግሞ ሊሳንድሮ ማርቲኔስ ሲመጣ በጣም ጎበዝ ነው ረዥም ኳስ። ስለዚህ ተጫዋቾች ማንቸስተር ዩናይትድ በ build up መውጣት ሲቸግር ረዥም ኳስ ይጫወታሉ ማለት። ያን ጊዜ ቤንጃሚን ሼስኮ ኳሱን የመሸከም ኃላፊነት፣ holding play የሚባለውን ኳሱን የመሸከም ኃላፊነት ይወስዳል ማለት ነው። ኳሱን ሲሸከመው ለሆኑ ሰከንዶች ያህል ተከላካዮችን ሸፍኖ መቆየት አለበት። ከዛ በኋላ ከሱ ጀርባ ያለውን የሸፈነውን ኳስ ለማጥቃት ሁለቱ striker ኦች ይሮጣሉ። ማቲያስ ኩናና ብራያን ምቤሞ ጎል የማግባት አጋጣሚያቸው ይሄኛው ነው የሚሆነው ማለት እሱ በ holding play በሚጫወትበት ጊዜ ማለት እሱ የሸፈነውን ኳስ ከብሩኖ ፈርናንዴዝ ጋር ወይም ደግሞ ከማኑኤል ኡጋርቴ ከአንዱ አማካኝ ጋር ኳሱ እንዲጫወት ይደረጋል። ኳሱን ሲጫወት እሱ ቤንጃሚን ሴስኮ ኳሱን ሲጫወት እነሱ እሱ የሸፈነው ኳስና የሸፈናቸው ተከላካዮች ስላሉ ከእሱ ጀርባ ያለውን behind run in the defense የሚባለውን line ይሮጣሉ ማለት ነው። ከዛ በኋላ ያ ኳስ የብሩኖ ኳስ እነሱን ለማግኘት ይረዳል ማለት ነው። አንደኛው ይሄኛው ነው። ሶስተኛው link play። Link play ማለት ማንቸስተር ዩናይትድ ባለፈው ጎሉ ሲያስቆጥር ክታችሁ ይሆናል ብዬ አስባለሁ። Linking ስንል ለምሳሌ ብራያን ምቤሞ ባለፈው ጎል በፊዮሬንቲና ጨዋታ ስናስቆጥር በጣም drop አድርጎ የሌኒ ዮሮን ኳስ ተቀበለው። ያን ኳስ በጣም በአንድ touch ነው ብሩኖ ፈርናንዴዝ ኳሱን መንካት የቻለው። አማድ ኳሱን የተቀበለው one one touch ነው። እንደዚህ linking playing ኦችን መጫወት፣ በአንድ pass ውስጥ የቡድን ጓደኞችን ለማግኘት መሞከር፣ ከዛ በኋላ እነሱ ኳሱን ከነኩት በኋላ ከነሱ ጀርባ ላይ መሮጥ፣ እሱ በጣም አስፈላጊ ይሆናል ማለት ነው ለቤንጃሚን ሴስኮ። እንግዲህ ማቲያስ ኩና እና ብራያን ምቤሞ እንደተነጋገርነው ይህኛውን አጫወት በደንብ ይረዳሉ ማለት ነው። ግን ቤንጃሚን ሴስኮ ብዙ የቤት ስራዎች ይጠብቁበታል ማለት ነው። እንግዲህ expecting አለ run in behind the defense፣ ከተከላካዮች ጀርባ መሮጥ፣ holding play፣ link play፣ እነዚህ ነገሮች ከሱ የሚጠበቁ ናቸው ማለት ነው። 1 ሜትር ከ95 ሴንቲሜትር ይረዝማል። 6 ጫማ ከ5 ኢንች ነው። ስለዚህ ለ holding play የሚሆን ሰውነት አለው ማለት ነው። Run in behind ለምንለው ከተከላካይ ጀርባ ለመሮጥ የሚያስችል speed አለው። 34.9 ኪሎ ሜትር per hour መሮጥ ይችላል። ለ link play የሚሆን የኳስ ብቃት አለው፣ ችሎታ አለው። ከ box ኳሶችን መምታት ይችላል ማለት ነው። ትልቁ ጥያቄ እንግዲህ የማንቸስተር ዩናይትድን ጨዋታ ስትመለከቱ በጥቂቱ የምትገነዘቡትና እንዳትበሳጩ ምጋብዘው አመቱ ሙሉ ቤንጃሚን ሴስኮ ጥቂት selfish ነው፣ ጥቂት selfish ነው። ስለዚህ ኳሶችን box ውስጥ እድሎችን አግኝቶ ማቲያስ ኩናና ብራያን ምቤሞ በጥሩ አቋቋሙ እሱ ነው ኳሶችን ላይሰጣቸው የሚችልበት እድል ሊኖር ይችላል። እሱን ተመልከቱ። የሌፕዚግን ጥቂት ጨዋታዎች ባየሁባቸው ጊዜ ወይም ደግሞ በአውሮፓ ዋንጫ የስሎቫኒያን ብሔራዊ ቡድን ጨዋታ ከስፔን ጋር ወይም ደግሞ አንድ ሁለት ጨዋታ የስሎቫኒያን ተመልክቻለሁ እና በነበረበት ጊዜ የጥቂት selfish ነት ወይም ደግሞ ኳስ ያለመስጠት ባህሪ ተመልክቻለሁ እና እንደዚህ አይነት ነገር ልትመለከቱ ትችላላችሁ እና just it's a character ልትለምዱት የሚገባ ነው ብዬ አስባለሁ። እንግዲህ የሚለወጥ ነገር ከሌለ በቀር ማለት ነው። ሌላ እኔ የምሰጋው ግን አሰልጣኙ በጣም መስራት ያለበት ልጁ በጣም ጎበዝ header ነው ወይም ደግሞ ተሻጋሪ ኳሶችን መግጨት የሚችል ሰውነትም ክህሎትም አለው እና cross ኦች በጣም ያስፈልጉታል። ግን inside forward ኦች ከሱ በጣም ጥግ ስለሆኑ ብራያን ምቤሞና ማቲያስ ኩና through pass linking play ነው እንጂ cross አያደርጉለት። ስለዚህ cross የሚጠበቅ ከሁለቱ ቻናል ነው፣ ከፓትሪክ ዶርግ እና እንዲሁም ከአማድ ዲያሎ። ፓትሪክ ዶርግ ደንበኛ cross ኦችን ሊያደርግለት እንደሚችል መነጋገር እንችላል። አማድ ግን ያን ማድረግ አይችልም። የሚጫወትበት ቦታ cross ለማድረግ ቀኝ እግሩ እንዲያገኝ ያስችለዋል፣ ያስገድደዋል። ስለዚህ ምንድን ነው የሚያደርገው? እየገፋው ኳሱን invert አድርጎ ወደ ውስጥ ነው የሚገባ። ያ ደግሞ cross ኦች በብዙ እንዳያገኝ ያደርገዋል ማለት ነው። ስለዚህ ቀኝ እግር በጣም ያስፈልጋል። እንግዲህ አማድ በጣም አስፈላጊ ተጫዋች ነው። እንዴት እንደሚሆን አላቅም። አሰልጣኙ እንዴት እንደሚያደርግ፣ እንዴት cross ሊያደርግ እንደሚችል ወይም ደግሞ ኳሱን እየሳበ ወደኋላ በግራ እግሩ cross እንዲያደርግ ያደረገው እንደሆነ አላቅም። ግን የ cross ኦች ብዛት በጣም ያስፈልገዋል። ከነዚህ ሁለት ተጫዋቾች ከማቲያስ ኩናና ከብራያን ምቤሞ በቂ cross ሊያገኝ ስለማይችል፣ እነሱ center ኡን ስለሚያጡ፣ ከሱ ቅርብ ስለሚሆኑ በመስመር የሚጫወቱ ተጫዋቾች cross ማድረግ ይጠበቅባቸዋልና አንዱ ማድረግ ያለበት cross መሆን እንዳለበት የማንቸስተር ዩናይትድ እገነዘባለሁ ማለት ነው። ሌላው በጣም መልካም እንደሚሆን አስባለሁ። በደንብ በቀላሉ መግባባት እንደሚችሉ፣ በብዙ ነገር መግባባት እንደሚችሉ ማንሳት ይቻላል። እንግዲህ የማንቸስተር ዩናይትድ የአማካኝ ስፍራ ጥምረት ገና አለመወሰኑ የልጁ አጨዋወት ላይም ሌላ የሚወስነው ነገር ይኖራል። እንግዲህ ባህሩ ስለሚለያይ ማለት ነው። ማይኑ ከኡጋርቴ ጋር ሲሰለፍ ማይኑ ኳሱን ይዞ hold አድርጎ ረጋ ብሎ በ positional ጨዋታ ለመጫወት ይሞክራል። ብሩኖ ሲኖር ደግሞ በጣም ቀጥተኛ ነው። ብሩኖ ፈርናንዴስ በተፈጥሮ ኳሱን ወደ ማጥቃት በፍጥነት ያሸጋግረዋል ማለት ነው። ስለዚህ የቡድኑ አጨዋወትም ከማይኖ እና ከብሩኖ ጋር ይለያያል እና የማን ጥምረት አሰልጣኝ ይወስዳል የሚለው ወሳኝ ጉዳይ ነው የሚሆነው። አንደኛ ከካስሜሮ ጋር ብሩኖ ሲሰለፍ ካስሜሮ የመጀመሪያ ኳስ የመቀበል ችግር የለበትም። ከኡጋርቴ ጋር ከተሰለፈ ግን ኡጋርቴ የመጀመሪያ ኳስ የመቀበል ችግር ስላለ የመጀመሪያው ኳስ ብሩኖ ስለሚቀበል ብሩኖ በጣም ወደ deep ይወርዳል፣ ወደ ተከላካዮች ይወርዳል ማለት ነው። ስለዚህ የእነሱ ጥምረትም በፊት መስመሩ ጥምረት ላይ ጥቂት influence ይኖረዋል፣ ብዙ ባይሆንም ማለት ነው። ጥቂት influence ይኖረዋል ማለት ነው። እንዲህ ከታክቲክ አንጻር እንዴት ተመለከት ነው? ሶስቱ ተጫዋቾች እንዴት ሊጣመሩ ይችላሉ የሚለውም ማለት ነው። እንዴት ተመለከታችሁት? ሀሳብ አስተያየቶቻችሁን ጻፉልኝ። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። እንወዳችኋለን።